ኢትዮጵያ ቅኔ ናት። ኢትዮጵያ ማንም የማይችላትና በምድር ላይ የመጀመሪያዊቱ ሀገር፣ ይህም በመጽሐፍ ቅዱስ የመጀመሪያው ክፍል ዘፍጥረት ላይ የተጠቀሰች ናት። ነቢዩ መሐመድ ወደ ኢትዮጵያ ሽሹ፣ በዛ ደጋጎች አሉ፣ ፈጣሪያቸውንም ይፈራሉ ሲል የተናገረላት፣ እንዳትነኳት ተብሎ የተነገረላት ናት ኢትዮጵያ። በማንም ውስጣዊም የሆነ ውጫዊ ኃይል ሊፈርስ የማይችል ታላቅ ክብርና ስም ያላት ናት። ሊያፈርሷትና እሷን ሊያጠፉ የሚያስቡ ሁሉ ግን ከምድረ ገጽ ጠፍተዋል። ስለዚህ ኢትዮጵያ ከፍ ብላ ትኖራለች። ገና በአርማጌዲዮን ጦርነት አሸንፋ ታላቅነቷን ታስመሰክራለች። ታላቂቷ ገናኔቷ ኢትዮጵያ ዛሬም እንደ ጥንቱም በውስጧ የመሸጉትንና ክብሯን እንዲሁም ሰንደቋን የሚያንቋሽሹት ሁሉ ተቋሸው ከፋሽስት ኢጣሊያን የማይተናነስ የባንዲራ እንዲሁም የሰንደቅ ዓላማ ንቀት ያለባቸው ማንኛውም ኃይል በኢትዮጵያ ውስጥ የሚገኝ ከውጭም ኃይል የሆነ እንግዲህ ወደደም ጠላም ይህ ቃል ኪዳን ለኖህ ተሰጥቶታል። ኖህ የመርከቡ ያረፈበት የኤረር ተራራ በኢትዮጵያ ውስጥ ይገኛል። እንግዲህ የኢትዮጵያን ታሪክ በዓለም ለማጥፋት ጀርመኖች፣ እንግሊዝ፣ ሌሎችም በርካታ ሀገራት ተሳትፎበታል። እንቁ እንቁ የሚሆነው እንደ ድሮሴላ እንደ አሜሪካዊቷ የቲያትር ጸሐፊ ወይንም ደግሞ የ history ጸሐፊ የሆነችው ድሮሴላ ኢትዮጵያውያን ሆይ ትለናለች። ታሪካችሁን መርምሩ፣ እወቁ፣ ንቁ፣ ሆን ተብሎ በዓለም የእናንተ ታሪክ ጠፍቷል ትለናለች። አንታርክቲካን አካባቢ የሚገኙ የተለያዩ በመላው ዓለም የሚገኙ የተለያዩ ቅርጾች የኢትዮጵያ ናቸው። የኢትዮጵያን ገናናነት የማይፈልጉ ናቸው ፈረንጆች። መላው የዓለም ሕዝብ ኢትዮጵያ ብትጠፋለት ደስታውን አይችለውም፣ ግን አትጠፋም። እንደ አሁኑ ወቅት ኢትዮጵያ ታማለች። በኦዲት ለጉዲት ኢትዮጵያ ታማ ነበር፣ ግን ኦዲት አለፈች። ኢትዮጵያ ግን ቀጥላለች። በግራኝ አህመድ ኢትዮጵያ ታማ ነበር። ግራኝ አህመድ አልፏል። ኢትዮጵያ ግን ቀጥላለች። ዛሬም ገዢዎች ያልፋሉ፣ ኢትዮጵያ እና ሕዝቦቿ ግን ወደፊት ይራመዳሉ። ለሚያልፍ ጊዜ ጊዜውን መስሎ ኢትዮጵያን መጥላት ዋጋ ያስከፍላል። በትውልድም በሕሊናም በእግዚአብሔርም ፊት እጅግ በጣም ከፍተኛ ዋጋን ያስመጣል። ጊዜውን የምትመሳሰሉ ለሆዳችሁና ለገንዘብ የምታድሩ ማናችሁም እናንተ ለጣሊያን ወግነው ሲዋጉ ኢትዮጵያን ሲወጉ የነበሩ ባንዳዎችን መስላችሁ ቁጭ ነው ያላችሁት። ጊዜ ተክቶ ባንዳነት ዛሬ ካድሬነት ወይም የጥቅም አደርነት ጎሳን መውደድ ይላል። በእስልምናም በክርስትናም ሃይማኖት ውስጥ በኦርቶዶክስ ሃይማኖት ውስጥም ጎሳውን የሚወድ ወይንም ደግሞ ይሄ ነው ዘሬ የሚል ማንኛውም አካል ከፈጣሪ ጋር የመጀመሪያውን እንደተጣላ ራሱ ይናገራል። ይህ ማለት አዳም ወይንም ደግሞ አደም ዘር የለውም፣ አፈር ነው። አፈር ነውና ወደ አፈር ይመለሳል። መርጦ ላልተወለደበት ከዚህ መጥተሃል ብላችሁ ወንድማችሁ ላይ እጃችሁን የምታነሱ እናንተ የአመፃውን በትር የቃየል ልጆች ናችሁ። አይምሯችሁን አሰርታችሁ ወደ እውነቱ መምጣት ያስፈልጋል። ወደ እውነቱ መምጣት፣ ሰው መሆን መጀመሪያ ለሰው ማዘን፣ ከዛ በኋላ በተለያዩ አካባቢዎች ሰሞኑን እየተሰማ ያለ ነገር አለ። ገዳ ደረቅ እንጨት ነው የሚቆርጠው። እርጥብ እንጨት እንኳን አይቆረጥም በገዳ ሃይማኖት፣ በገዳ ስርዓት ውስጥ። እዛ ገዳውን እናውቃለን የሚል ሰው ዛሬ ሰው ሲቆርጥ ያሳያል። ምን ሆነ ማለት ነው? የቃየል ልጅ ሆነ እንጂ አባቶቹን አይወክልም። ጽንፈኞች አካላት በተለይ በጀርመን የሚደገፈው ኦነግ ራሱን አሁን መንግስት ስልጣን ላይ ይዟል። የኢትዮጵያን መንግስትም ጭምር በዚህ ውስጥ እኛንን ስንደግፈው የነበረው እኛ ረድተነዋል ብለው ራሳቸው ጠቅላይ ሚኒስትሩ ተናግረዋል። እንግዲህ ጀርመኖች ለምንድን ነው ይህንን እያደረጉ ያሉት የሚለውን ነገር ልታውቁ ይገባቸዋል። ንቁ። ጀርመኖች ያረጁ ሰዎች ነው ያላቸው። ስለዚህ ወጣት እንዲፈልስ ይፈልጋል ከአፍሪካ። በተለይ ደግሞ አይምሯቸው ብሩህ ነው የሚባለው ኢትዮጵያውያን እነሱ እንዲፈልሱላቸው ይፈልጋሉ። ስለዚህ ጦርነቱ ምኑ ምኑ ሲነሳ ሀገሪቷን ለቆ መውጣቱ አይቀር ነው። ያንን የሚፈልሰውን ሰራተኛ እንደ ባሪያ ለማሰራት ፍላጎት አላቸው ጀርመኖች። ሌላው የግዕዝ ቋንቋ እንዳያጠና፣ እንዳያውቅ፣ ሚስጥር እንዳያውቅ፣ የአባቶቹን የቀደምት ታሪክ እንዳያውቅ፣ እንዳይነቃባቸው ነው የሚፈልጉት። ማንኛውም የውጭ ኃይል ኢትዮጵያን ለማትረፍ አይሰራም። ከቻለ ኢትዮጵያን ማጥፋት፣ ካልቻለ ማዳከም፣ የሚችል ከሆነ ደግሞ ከዚህም ከፍ ካለ ደግሞ ማዕድኗን እንዳታወጣ፣ ማዕድኗን ብታወጣም እሱ በሚፈልጋቸው ሰዎች ኃይሎች እንዲቀመጥ ነው የሚፈልገው። እና ኢትዮጵያኖች ነቃ ማለትና ታላቅነታችሁን፣ ገናንነታችሁን፣ ማንነታችሁን ሊያስወልቃችሁ ማንኛውም ኃይል አይገባም። ልትነቁ ይገባል። የቀደምት አባቶቻችን አጥንታቸው እንዳይወጋችሁ ማለት ነው። የቀደምት አባቶቻችን እንባቸው እንደ ጎርፍ እንዳይወስዳችሁ። አባቶቻችንን ቃል ኪዳን ማፍረስ አይጠበቅም። ነብር ዥንጉርጉርነቱን ኢትዮጵያዊም ኢትዮጵያዊነቱን አይለቅም ተብሏል። ይህ ኢትዮጵያዊ ግን እንደ የተባለለት ኢትዮጵያዊ ሃይማኖት ያለው ነው። እንደ የተባለለት ኢትዮጵያዊ ፈጣሪውን የሚፈራ ነው። እንደ የተባለለት ኢትዮጵያዊ ኢትዮጵያዊነቱን የማይለቅ ነው። ወረተኛ ያልሆነ ነው። ስለዚህ አቋም ሊኖራችሁ ይገባል። ኢትዮጵያ ማንም አይችላትም። ሊያዳክሟት ውስጧን ህመም ሊፈጥሩባት ይችላሉ እንጂ ዘላለም አታስታምማቸውም። ኢትዮጵያ ጠባቂዋ እግዚአብሔር ነው፣ ይጠብቃታል፣ አይተዋትም። ለኖህ የገባለትን ቃል ኪዳን አያፈርስም። አዎ ሰንደቋ የኢትዮጵያ ሰንደቅ ዓላማ ምድራዊ አይደለም፣ ሰማይ ላይ ነው የታየው። ደግሞ ሁሌም ይታያል። እግዚአብሔር ይመስገንና ሁሌም ይታያል። ቃል ኪዳን ነው። የድንግል ማርያም መቀነት ነው። አዎ ሰንደቅ ዓላማችን ልዩ ነው፣ ድንቅ ነው። ሰንደቅ ዓላማችን ነጮች በሙሉ የሚደነግጡለት ነው፣ የሚረበሹለት ነው። ምክንያቱም በአድዋ ላይ ታይቷል ጥቁር ነጩን ሲያሸንፍ በጣም ብዙዎችን የቅኝ ገዢዎችን ደማቸውን ያፈላው ኢትዮጵያን ካላጠፋን ብለው የቋመጡበት ነው። ይሄኛው ሰንደቅ ዓላማ አፍሪካኖች በሙሉ ያደረጉት ክብራችን ነው ብለው የሚጠሩበት ጃማይካውያን ልብሳቸው ላይ ቤታቸው ውስጥ ያስቀመጡት የክብር አርማቸው ነው። የነጻነት ክብራቸው ነው። እኛ ደግሞ ነጻነት የተሰጠን ነጻነታችንን ማንም የማይነጥቀን ማንም ምድራዊ ኃይል ሊቀይረው ሊደልዘው የማይገባ ነው። ክብራችን ነው። ይህ ክብራችን ማንም ሊነጥቀን አይገባም። ለጊዜያዊ ነገር ብላችሁ ዘላለማዊውን ኤሳውን አለመሆን ነው። ኤሳው ብኩርናውን የሸጠው ለጊዜያዊ ለሆዱ ሲል ነው። ለሆዳችሁ ስትሉ ለመመሳሰል በጅምላ ለመመሳሰል ስትሉ ኢትዮጵያዊነታችሁን ታላቅነታችሁን እንዳትተው ኢትዮጵያውያን። ይህ ነው የአባቶቻችን መልእክት፣ እንዳትተው። ብትተው ደግሞ በታሪክና በእግዚአብሔር ፊት ተጠያቂ ትሆናላችሁ።